የተወደዳችሁ የእግዚአብሔር ቤተሰብ፣ ለእኛ ለክርስቲያኖች ቅድስት በሆነችው ሰንበት ሁላችንም በዚህ ተሰብስበን የእግዚአብሔርን ቃል ስንሰማ እንዲሁም ደግሞ መስዋዕተ ቅዳሴያችንን ስናቀርብ ለእኛ ትልቅ እድል ነው። ምክንያቱም የእግዚአብሔርን ቀረቤታ ከምንጊዜውም በበለጠ እንደዚህ ተሰብስበን በዚች በተቀደሰች ሰንበት የእርሱን ቡራኬ ስንሰማ፣ የእሱን ቡራኬ ስንቀበል፣ እንዲሁም ደግሞ በመስዋዕተ ቅዳሴ አማካኝነት ለሕይወታችን የሚያስፈልገንን ምግብ ስናገኝ እንዴት እድለኞች ነን። ከዚህችም መስዋዕተ ቅዳሴ ስንወጣ ተለውጠን እንወጣለን፣ በኃይል ተሞልተን እንወጣለን። እንዲሁም ደግሞ ልክ ጌታችን ኢየሱስ ክርስቶስ እንደሚያስተምረን ለዓለም ብርሃን ለምድር ሁሉ ጨው እንድንሆን ችሎታ ተሰጥቶን በእንደዛ አይነት ሁኔታ ተጎናጽፈን ነው የምንወጣው። በዚህ መሰረት የዛሬው መስዋዕተ ቅዳሴያችን በመጀመሪያ ንባብ ሲነበብ የሰማነው፣ በሁለተኛ ንባብ ሲነበብ የሰማነው ከትንቢተ ዘካርያስ የተወሰደ ንባብ ነበር። እዛ ላይ የተጠቀሰው ዋና ሐሳብ የዛሬው መስዋዕተ ቅዳሴያችንን ሰብሰብ አድርጎ በመንፈስ አጠንክሮን ስንወጣም ወንጌል ሰባኪዎች ለዓለም ብርሃን ለምድር ጨው እንድንሆን የሚያስችለን ዋና ሐሳብን እዛ ላይ እናገኛለን። ዘካርያስ በትንቢቱ ሲናገር እንደሰማነው ያንን የወጉትን ያዩታል ይላል። ያንን የወጉትን ያዩታል። ያንን የወጉትን የሚያዩበትም ዋነኛው ምክንያት እግዚአብሔር የጸሎት መንፈስን እንደ ስጦታ አድርጎ ስለሰጣቸው ነው ይላል። የጸሎት መንፈስ እንደ ስጦታ ሆኖ ሲሰጥ ያንን የወጉትን ያዩታል ይላል። የምናየው ነገር ምንድን ነው? ማየትስ የሚጠበቅብን ምንድን ነው? በዛሬው መስዋዕተ ቅዳሴያችን እይታችን ምን እንደሆነ፣ እይታችን ሊያመጣ የሚችለው በረከት ምን እንደሆነ፣ እንዲሁም ደግሞ እይታዎቻችንን እንድናስተካክል ጥሩ አጋጣሚ ተሰጥቶናል። በዚህ ምክንያት ዘካርያስ በመልእክቱ ያንን የወጉትን ያዩታል ሲለን ምንድን ነው የምናየው? ለእኛ ለክርስቲያኖች ዞረን ዞረን ትኩረታችን በሙሉ ሁል ጊዜ ጌታችን ኢየሱስ ክርስቶስ ላይ ሊሆን ግድ ነው። በዚህ ምክንያት መዝሙሮቻችን በሙሉ ጌታ ተኮር የሆኑ፣ ጌታ ላይ እንዲህ አተኩረን የምናየው እንዲሆን ግድ ይላል። መስዋዕተ ቅዳሴያችን እንደምናውቀው የመስዋዕተ ቅዳሴያችን ትልቁ ቦታው ጌታ ተኮር የሆነ ቅዱስ ቁርባናችን ነው። አሁንም መስዋዕተ ቅዳሴው በጌታ ላይ እንድናተኩር፣ እሱም ብቻ እንድናይ፣ እይታችን በሙሉ እሱ ተኮር የሆነ እንዲሆን ግድ ይላል። ሰባኪው ይስበክ ይባላል። ሐዋርያው ጳውሎስም እንዲህ ብሎ ይናገራል። የስብከት ስጦታ ያለው ይስበክ። የሚሰበከው ምንድን ነው? የሚሰበከው ጌታ ተኮር የሆነ ስብከት ነው እንጂ ሰባኪው ስለ ራሱ አይሰብክም። ስለዚህ ጌታ ተኮር የሆነ ስብከት ቁምስናችንን በምን አይነት ሁኔታ ነው የምናራምደው? በምን አይነት ሁኔታ ነው የምናቀናጀው ቢባል ጌታ ተኮር የሆነ ቁምስና ይፈለጋል። ሁለንተናችን የግል ሕይወታችንም ጌታ ተኮር የሆነ እንዲሆን ይፈለጋል። እንግዲህ እንዲሁም ደግሞ ህብረተሰባችን በሙሉ በተለይ ለኛ ለክርስቲያኖች ደግሞ አካሄዳችን፣ አኗኗራችን በህብረተሰብ ውስጥም ስንኖር ጌታ ተኮር የሆነ ሕይወት እንድንኖር ነው የሚፈለገው። በዚህ ምክንያት በሁለተኛ ንባብ ሲነበብ እንደሰማነው ያንን የወጉትን ያዩታል ሲባል ትኩረቱ እዛ የተወጋው ግለሰብ ላይ ይሆናል ማለት ነው። ስለዚህ የትም ዞረን ብንመጣ ትኩረታችን ጌታ ላይ እንዲሆን፣ ሁሉን ነገር አይተን አይተን ጌታ ተኮር እንድንሆን ሁል ጊዜ ይጠበቅብናል። እይታው ጌታ ተኮር የሆነ አማኝ፣ ጌታ ተኮር የሆነ አኗኗር የሚኖር ግለሰብ ምን አይነት እይታ ነው የሚኖረው? የሚያየው ጌታን ከሆነ እሱስ ሌሎችን የሚያይበት እይታ ምን አይነት እይታ ይሆን? ጌታ ተኮር የሆነ አኗኗር ሲኖረን፣ ጌታ ላይ ብቻ እንዲህ ተመስጠን አተኩረን ስንመለከተው የምናያቸው ነገሮች በሙሉ መልካቸው ይቀየራል።
እይታችን ሁሉ፣ ነገሮችን ሁሉ የምንገመግምበት እይታ በሙሉ ይለወጣል። በዚህ ምክንያት የዚህም ተቃራኒም ሊኖር ይችላል። ጌታ ላይ ትኩረት የማንሰጥ ስንሆን የምናያቸው ነገሮች ሁሉ የተወላገዱ ይሆኑብናል። እይታችን ሁሉ ያልተስተካከለ እይታ ይሆናል። ስለ ነገሮች የምናስባቸው ነገር ሁሉ የተወላገዱ ይሆናሉ። ለምንድን ነው ሲባል ትኩረት የምንሰጥበት ነገር ጌታ ስላልሆነ። ነገር ግን ትኩረታቸውን ሁሉ ጌታ ላይ ያደረጉ ግለሰቦች ራሳቸውን የሚያዩበት እይታ፣ ሌሎችን የሚያዩበት እይታ፣ ዓለምንም የሚመለከቱበት እይታ፣ ምርጫዎቻቸውንም የሚያዩበት እይታ በጣም የተለየ ይሆናል። በዚህ ምክንያት ያንን የወጉትን ያዩታል ስንባል ወሳኝ የሆነ እይታ ነው። እንደዛ አይነት እይታን በውስጣችን ማጎልበት ግድ ይላል። ምክንያቱም ሲከፋ ሲከፋ ጥሩ አይነት እይታ ሳይኖረን ሲቀር አኗኗራችን በሙሉ ሁሉ የተበላሸ ይሆናል። ስለዚህ በዓለማችንም ያለውን ችግር ብንመለከት የትኛው ላይ ነው ዋነኛው ቁልፉ ችግር ምንድን ነው ብለን ብንጠይቅ ጌታን የማያዩ ግለሰቦች ምናልባት በዝተው ይሆናል። ነገሮች ሁሉ የሚታዩት የሚገመገሙት ጌታ ተኮር ባልሆነ እይታ ከመሆኑ የተነሳ የተወለጋገደ ችግር ያለበት ውጣ ውረዱ የበዛበት ቢሆን አይገርምም። ለዚህም ነው እንግዲህ በትንቢተ ዘካርያስ የጸሎትን መንፈስ እሰጣችኋለሁ፣ ጌታን ብቻ ማየት እንዲችሉ እንዲለምዱ አደርጋችኋለሁ የሚለው። እንዲህ አይነት ልምምድ ያስፈልጋል። ጌታን ትኩር ብለው የተመለከቱ ግለሰቦች ጌታ ማን ነው ተብለው ቢጠየቁ ያልሆነ መልስ አይሰጡም። ልክ በወንጌል ሲነበብ እንደሰማ ነው። ሰዎች ምን ይሉኛል ብሎ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሲጠይቃቸው አንዱ ኤልያስ ይለሃል፣ አንዱ መጥምቁ ዮሐንስ ነው ይለሃል፣ አንዱ ከነቢያት መካከል አንዱ ነው ይልሃል። ለምንድን ነው እንደዚህ የተሳሳተ መልስ ሊሰጡ የቻሉት? ስለ ጌታ ሲጠየቁ ለምንድን ነው መልሳቸው አራባና ቆቦ የሆነው? መልሳቸው እዛ፣ ጌታ ግን እዚህ የሆነው ለምንድን ነው? የእግዚአብሔር መንፈስ ግን ያደረበት በማርቆስ ወንጌል እንደምንሰማው የእግዚአብሔር መንፈስ ያደረበት ጴጥሮስ ስለ ጌታ ማንነት በትክክለኛ ስሙ ነው የጠራው። አንተ የሕያው የእግዚአብሔር ልጅ ነህ ብሎ በትክክለኛ ስሙ ነው የጠራው። እንዴት በትክክለኛ ስሙ ሊጠራው ቻለው? ሌሎቹ ስለምንድን ነው በተሳሳተ መልስ ሊሰጡ የቻሉት? ምክንያቱም ጌታ ተኮር የሆነ ሕይወት፣ ጌታ ላይ ብቻ ትኩረት የሚሰጥ ግለሰብ ጌታ ማን ነው ብሎ ቢጠየቅ ያልሆነ መልስ አይሰጥም። ምክንያቱም ትኩረቱ በሱ ላይ ያደረገው ትኩረት በሙሉ የጌታን ማንነትን ቁልጭ አድርጎ አስቀምጦለታልና። ስለዚህ ጌታ ማን ነው ተብሎ በጌታ ላይ ትኩረት የሚሰጥ ግለሰብ ቢጠየቅ ጌታዬ ጌታችን ኢየሱስ ክርስቶስ ነው ብሎ ቁልጭ ባለ አንደበት ሳይንተባተብ ግልጽ በሆነ መልኩ ያቀርባል። ይህ ነው እንግዲህ ሕይወታችን፣ ጌታ ተኮር የሆነ ሕይወት፣ እሱ ላይ ብቻ ያተኮረ፣ ቁጭ ብለን ስለሱ በተመስጦ የምናሰላስልበት ጊዜ ሲኖረን ያን አይነት እይታ ጌታ እንደ ስጦታ አድርጎ ሲሰጠን ልክ በትንቢተ ኢሳይያስ በትንቢተ ዘካርያስ እንደተነበበው አካሄዳችን፣ አኗኗራችን፣ ስለ ራሳችን ያለን ምልከታ፣ ስለ ሌሎችም ያለን ምልከታ የተስተካከለ ይሆናል። ሐዋርያው ጳውሎስ በመጀመሪያ ንባብ ሲነበብ እንደሰማ ነው። አሁንም ጌታ ላይ ትኩረት የሚሰጡ ግለሰቦች ሌሎችን እንዴት ነው የሚያዩዋቸው? ሌሎችን የሚያዩዋቸው ሐዋርያው ጳውሎስ እንደሚናገረው ወንድ፣ ሴት፣ አይሁዳዊ፣ ግሪካዊ ምናምን እየተባለ ባልሆነ አይነት መስፈርት አይደለም የሚያዩዋቸው። ጌታ ተኮር ያልሆነ አኗኗር ሲኖር ግን ነገሮቹን ሁሉ በቡድን በቡድን እንፈርጃቸዋለን። በጌታ ዘንድ ግን እንዲህ ነገር የለም። ስለዚህ ጌታን አተኩሮ የሚመለከቱ ግለሰቦች እገሌ ወንድ ነው፣ እገሌ ሴት ነች የሚል ክፍፍል ውስጥ አይገቡም። እገሌ አይሁዳዊ ነው፣ እገሌ አማኝ ነው አይደለም የሚል አይነት እይታ ውስጥ አይገቡም። ምክንያቱም ጌታ ላይ ትኩረት የሚሰጥ ግለሰብ እንዲህ አይነት አስተሳሰብ በፍጹም አይኖረውም። ስለዚህ ለህብረተሰባችን፣ ለሀገራችን፣ ለዓለማችን በሙሉ እንዲህ ያልተከፋፈለ አይነት አኗኗርን መኖር ከፈለግን እያንዳንዳችን በግላችን ለጌታ የምንሰጠው ትኩረት ወሳኝ ይሆናል። ስለዚህ ጌታን እንዲህ አተኩሮ ማየት፣ ከዛም የሚመጣውን ግንዛቤ በውስጥ ማሳደግ፣ ማጎልበት፣ እንደዛ አይነት አኗኗር ለእያንዳንዳችን እግዚአብሔር እንደ ስጦታ አድርጎ እንዲሰጠን ልመናችንና የየዕለቱ ጥያቄያችን ሊሆን ይገባል። እይታዎቻችን የተሳሳተ እይታ እንዳይሆን፣ የምናያቸው ነገሮች ሁሉ እንዲሁ የማይጠቅሙ ነገሮች እንዳይሆኑ፣ ሌሎችንም የምናይበት እይታ ጌታን ከማየት የመነጨ እይታ ሊሆን ይገባል። መስዋዕተ ቅዳሴያችን የምንሰማው ቃል እንዲህ አይነት እይታን በውስጣችን እንድንለማመድ ያግዘናል። ስለዚህ ቁጭ ብዬ በጸሎት ለምሳሌ ያህል መስዋዕተ ቅዳሴ ከምስጢረ ቁርባን በተቀበልን ጊዜ ያ ውስጣችን ያደረውን ጌታ እስቲ እንመልከተው፣ እሱ ላይ ብቻ ትኩረት ሰጥተን እንመልከተው። እንደዛ አይነት ምልከታ የግል ሕይወታችንን የህብረተሰቡን አኗኗርም ሌሎችንም የምናይበት እይታ በሙሉ ይቀይርልናል። ምክንያቱም ጌታ የሚያይበት ዓይን የኛ ዓይን እንዲሆን ይፈለጋል። የኛ ዓይን በየጊዜው በጌታ እይታ የታነጸ እንዲሆን ግድ ይላል። ለዛም ነው እንግዲህ ጌታችን ኢየሱስ ክርስቶስ ለእያንዳንዳችን እንደ ስጦታ አድርጎ በዛሬው ወንጌል ያስተማረን። ጌታን የምንከተለውም በዚህ አይነት መልኩ ነው። መጨረሻ ወንጌል ላይ እንደሰማነው ኑ ተከተሉኝ ይላቸዋል። ስለ ራሱ ማንነት በደንብ ከገለጸላቸው በኋላ፣ እኔ እንዲህ ነኝ ካላቸው በኋላ ተከተሉኝ አላቸው። የምንከተለው ጌታን በምን አይነት መልኩ ነው? ጌታን የምንከተለው እይታችን በሙሉ ልክ እሱ እንደሚያየው እይታ አድርገን ራሳችንን በሱ እይታ ማየት ስንችል፣ ልክ እሱ እንደሚያየን እኛም እሱን ማየት የምንችልበት አኗኗርን ስንይዝ ጌታን መከተል ማለት ቁልጭ ብሎ በዛ አይነት መልኩ ይቀርብልናል። ይህንን ነው የምንፈልገው። በጌታ ላይ ትኩረት የሚሰጡ ግለሰቦች ዓለምን የሞሏት ቢሆኑ፣ ጌታን ከማየት ሕይወታቸውን በሙሉ የሚያንጹ ግለሰቦች ዓለማችንን የሞሏት ቢሆን ኖሮ፣ እንዲሁም ደግሞ በግል ሕይወታችን ጌታ ተኮር የሆነ አኗኗርን የምንኖር ብንሆን ኖሮ፣ እንዲሁም ደግሞ እያንዳንዱ ግለሰብ በምድር ላይ የሚንቀሳቀስ ማንኛውም ግለሰብ እግዚአብሔርን አምኖ እግዚአብሔርን አይቶ ሌሎችን ማየት የሚችልበት ያስተሳሰብ ዘይቤ ቢኖረው ኖሮ ዓለማችን የት በደረሰች ነበር? አኗኗራችን እንዴት አስደሳች በሆነ ነበር። ግንኙነታችን፣ መስተጋብራችን በሙሉ እንዴት ያማረን በሆነ ነበር። ያንን ነው የምንፈልገው። ጌታም የሚጠራን ለእንደዛ አይነት እይታ ነው፣ ለእንደዛ አይነት አኗኗር ነው። የእግዚአብሔር መንግስትም ብሎ ጌታችን ኢየሱስ ክርስቶስ የሚያስተምረው ይህንን ነው። ይህችን የእግዚአብሔርን መንግስት እናፍቃለን። እንዲህ አይነት አኗኗርን እንናፍቃለን። እንዲህ አይነት እይታን፣ የራስ እይታን፣ የሌሎችን እይታን፣ እንዲህ አይነት አመለካከትን እንናፍቃለን። እግዚአብሔር በዚህ መስዋዕተ ቅዳሴያችን ለእያንዳንዳችን እንዲህ አይነት የአስተሳሰብ ዘይቤ እንዲያጎለብትልን የሁላችን ጸሎትና ልመና ይሁን።